ዕለተ ማክሰኞ መስከረም 12 ቀን 2013 ዓ.ም ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ የዕለቱን ዋና ዋና ዜናዎች በድምጽ ይዘን ቀርበናል። ከዜናዎቹ ጋር ታዘባራጋው ነኝ። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት ስድስተኛ ጠቅላላ ሀገራዊ ምርጫ እንዲካሄድ ወሰነ። የሕዝብ ተወካዮች ምክር ቤት አምስተኛ ዓመት የስራ ዘመን አራተኛ አስቸኳይ ስብሰባውን ዛሬ አካሂዷል። የሚኒስትሮችና የዳኞችን ሹመት ጨምሮ በሰባት አጀንዳዎች ላይም ውሳኔ አስተላልፏል። ምክር ቤቱ ባካሄደው አስቸኳይ ስብሰባው ስድስተኛው ጠቅላላ ሀገራዊ ምርጫ የዓለም የጤና ድርጅትና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ባስቀመጡት ምክረ ሀሳብ መሰረት ቫይረሱን በመከላከል ምርጫውን ማከናወን እንደሚቻል የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አበባ ዮሴፍ የውሳኔ ሀሳብና ሪፖርት አቅርበዋል። የውሳኔ ሀሳቡም የውሳኔ ሀሳብ ቁጥር 16/2013 ሆኖ በአንድ ተቃውሞ በ8 ድምፀ ተአቅቦ በአብላጫ ድምጽ ጸድቋል። በተጨማሪም ምክር ቤቱ በጠቅላይ ሚኒስትር ዶክተር አብይ አህመድ የቀረቡትን የሚኒስትሮችና የከፍተኛና የመጀመሪያ ፍርድ ቤት ዳኞችን ሹመት አጽድቋል። ሚኒስትሮቹ ከዚህ ቀደም በጠቅላይ ሚኒስትሩ ሹመት ተሰጥቷቸው በምክር ቤቱ ማጸደቅ ብቻ የሚቀራቸው እንደነበርም የሚታወስ ነው። በአማራ ክልል ርዕሰ መስተዳድር ተመስገን ጥሩነህ የተመራ የክልሉ ከፍተኛ መሪዎች ቡድን የገበታ ለሀገር አንዱ አካል የሆነውን የጎርጎራ ፕሮጀክት መተግበሪያ አካባቢን ጎበኘ። በጠቅላይ ሚኒስትር ዶክተር አብይ አህመድ የገበታ ለሀገር መርሃ ግብር በቀጣይ ከሚለሙት ሶስት መዳረሻዎች አንዱ የጎርጎራ አካባቢ ነው። በጣና ሐይቅ ዳርቻ የሚገኘው የጎርጎራ ፕሮጀክት የቱሪስት ፍሰትን ለመሳብና የአካባቢውን ጸጋ በመጠቀም የተለያዩ ልማቶችን ለመተግበር ታቅዷል። ዘመናዊ ካፌና ሬስቶራንት፣ የብስክሌትና ፈረስ መጋለቢያ፣ ባህላዊ መንደሮች ልማት፣ የግብርና ምርምር፣ የአሳ ማስገሪያ መዳረሻን ማልማትና ተያያዥ ፕሮጀክቶች ተግባራዊ ይደረጉበታል ተብሏል። በክልሉ ርዕሰ መስተዳድር ተመስገን ጥሩነህ የተመራው ልዑክ ከመንግስት የስራ ኃላፊዎች በተጨማሪ ባለ ሀብቶችንና ምሁራንን አካቷል። በሀገር ደረጃ ሶስት መዳረሻዎችን በ3 ሚሊዮን ብር ለማልማት የገቢ ማሰባሰቢያ መርሃ ግብሮች እየተከናወኑ ነው። ኢትዮጵያ በታህሳስ ወር ሁለተኛውን የመሬት ምልከታ ሳተላይት ወደ ህዋ ልታመጥቅ መሆኑን የኢትዮጵያ ስፔስ ሳይንስና ቴክኖሎጂ ኢንስቲትዩት አስታወቀ። የኢንስቲትዩቱ ዋና ዳይሬክተር ዶክተር ሰለሞን በላይ እንደገለጹት ሳተላይቷ ታህሳስ 10 ቀን 2013 ከቻይና ሳተላይት ማስወንጨፊያ ማዕከል ወደ ህዋ ትመጥቃለች ተብሏል። የመጀመሪያዋ ሳተላይት በመጠቀችበት ቀን፣ ወርና ሰዓት ኢቲ ስማርት የሚል ስያሜ የተሰጣት ሁለተኛዋ የመሬት ምልከታ ሳተላይት ወደ ህዋ ትመጥቃለችም ነው የተባለው። የመሬት ምልከታ ሳተላይቷ በግብርና ስራ ላይ በተለይም ድርቅን ለመተንበይ የሚያግዙ መረጃዎችን የምትልክ ሲሆን የመጀመሪያዋ ሳተላይት የማታዳርሳቸውን ቦታዎች በማዳረስና ክፍተቶችን በመሙላት ትልቅ ሚና ትጫወታለች ብለዋል ዶክተር ሰለሞን። ከ3 እስከ 4 ዓመት ህዋ ላይ ዕድሜ የሚኖራት ይቺ ሳተላይት remote sensing ስትሆን 12 ኪሎ ግራም የምትመዝንና የመጀመሪያዋ ሳተላይት በመጠቀችበት ከፍታ ላይ የምታርፍ ይሆናል ተብሏል። ህዋ ላይ በምትገኘው የመጀመሪያዋ ሳተላይት ከዚህ ቀደም መረጃ ለማግኘት ይወጣ ከነበረው ወጪ ባሻገር በስፔስ ዘርፍ ሀገራዊና ዓለም አቀፋዊ ግንኙነትን ለማጠናከር መቻሉን ተናግረዋል። ከተገኙት በርካታ ጥቅሞች በመነሳትና የህዋ ቴክኖሎጂ ተጠቃሚነትን ለማስፋት አሁንም የሳተላይት ግንባታ ሂደቱ ቀጥሏል ያሉት ዋና ዳይሬክተሩ ትልቅ ወጪን የሚጠይቀውና በዓለም ከፍተኛ መረጃን በመያዝ የሚታወቀውን ETRSS-2ን በፈረንጆቹ 2022 በማምጠቅ የኮሚኒኬሽን ሳተላይት ባለቤት ለመሆን ስራ ተጀምሯል ብለዋል። በዚህም ባለሙያዎችን ከማፍራት ጀምሮ በሚቀጥሉት 10 ዓመታት ሰባት ሳተላይቶችን ወደ ህዋ ለማምጠቅ እየተሰራ መሆኑን ዋና ዳይሬክተሩ ገልጸዋል። ታህሳስ ወር ላይ ለምትመጥቀው ኢቲ ስማርት ሳተላይት እስካሁን 2 ሚሊዮን ዶላር ወጪ ተደርጓል ሲል የዘገበው ፋና ብሮድካስቲንግ ኮርፖሬት ነው። የትምህርት ሚኒስቴር የስራ ኃላፊዎችና የክልል ትምህርት ቢሮ ኃላፊዎች በቀጣይ የትምህርት አጀማመር ሁኔታ ላይ ውይይት እያካሄዱ ነው። በውይይታቸውም በቀጣይ የትምህርት አጀማመርና ሁኔታ ላይ ውሳኔ ያሳልፋሉ ተብሎ ይጠበቃል። በዚህም መደበኛ ትምህርት የሚጀመርበት ቀን፣ የስምንተኛና 12ኛ ክፍል ክልላዊና ሀገር አቀፍ ፈተና የሚሰጥበት እንዲሁም በግል ትምህርት ቤቶች ላይ እየቀረቡ ያሉ ቅሬታዎችን ውሳኔ ከሚተላለፉባቸው ጉዳዮች መካከል ይገኛሉ ተብሏል። ከዚህም በተጨማሪ አዲሱ የትምህርት ስርዓት ዝግጅት በውይይቱ ላይ የሚገመገም ሲሆን ውሳኔ ይሰጥበታል ተብሎም ይጠበቃል። እንዲሁም የጎልማሶች ትምህርት አሰጣጥና አፈጻጸም በውይይቱ ውሳኔ ከሚያገኙ ጉዳዮች መካከል መሆኑ ታውቋል። በውይይቱ ላይ የተደረሰው ውሳኔም በነገው ዕለት ለሕዝብ ይፋ እንደሚደረግ ከትምህርት ሚኒስቴር ያገኘነው መረጃ ያመላክታል። የበረሃ አንበጣ መንጋ በ166 ሄክታር መሬት በተዘራ ሰብል ላይ ጉዳት ማድረሱን የራያ ቆቦ ግብርና ጽሕፈት ቤት ገለጸ። የአማራ ክልል ግብርና ቢሮ በበኩሉ በሰው ጉልበትና በኬሚካል ርጭት የመከላከል ስራ እየተሰራ መሆኑን ገልጧል። በሰሜን ወሎ ዞን ራያ ቆቦ ወረዳ የበረሃ አንበጣ መንጋ ስርጭት እየጨመረ መምጣቱን የራያ ቆቦ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ አቶ ተስፋዬ ታረቀኝ ለአማራ ብዙኃን መገናኛ ድርጅት ገልጸዋል። በዚህም እስከ ትናንትና ድረስ በ166 ሄክታር መሬት ላይ በለማ የማሽላና ጤፍ ማሳ ላይ ጉዳት ደርሷል ብለዋል። ምክትል ኃላፊው እንደገለጹት በጤፍ ማሳ ላይ ሙሉ በሙሉ፣ በማሽላ ማሳ ላይ ደግሞ እስከ 75% ጉዳት ደርሷል ብለዋል። ከዚህ በተጨማሪም በ7969 ሄክታር የግጦሽ መሬት ላይ የአንበጣ መንጋ ጉዳት አድርሷል ተብሏል።
የበረሃ አንበጣ መንጋው በሰው ጉልበትና በኬሚካል ርጭት የመከላከል ስራ እየተሰራ እንደሚገኝም ምክትል ኃላፊው ገልጸዋል። ይሁን እንጂ የበረሃ አንበጣው ከሸፈነው ቦታና ከአካባቢው የመልክዓ ምድር አስቸጋሪነት ጋር ተያይዞ ተንቀሳቅሶ ለመከላከል አስቸጋሪ እንደሆነ አስታውቀዋል። በአውሮፕላን ጭምር በመታገዝ ርጭት ማድረግ ካልተቻለ ወደ ሌሎች አካባቢዎች ስርጭቱን በማስፋት ጉዳት ሊያደርስ እንደሚችልም አቶ ተስፋዬ ገልጸዋል። የአማራ ክልል ግብርና ቢሮ የሰብል ልማት ጥበቃ ዳይሬክተር አለባቸው አሊጋዝ ደግሞ የበረሃ አንበጣ መንጋው ከራያ ቆቦ ወረዳ በተጨማሪ በደቡብ ወሎ ዞን ወረባቦና አርጎባ ወረዳዎች በሚገኙ የተወሰኑ ቀበሌዎች መከሰቱን ገልጸዋል። የበረሃ አንበጣ መንጋው ከአፋር ክልል ተፈልፍሎ ወደ ክልሉ መግባቱንም ዳይሬክተሩ ነግረውናል። የበረሃ አንበጣ መንጋው ከፍተኛ ጉዳት ሊያደርስ በሚችልበት የእድገት ደረጃ ላይ እንደሚገኝ የገለጹት ዳይሬክተሩ ስርጭቱን ለመከላከል በሰው ጉልበትና በኬሚካል ርጭት እየተደረገ መሆኑን አስታውቀዋል። የበረሃ አንበጣ መንጋውን ለመከላከል የአውሮፕላን ርጭት ለማድረግ በሚያመች የእድገት ደረጃ ላይ ሲደርስ ርጭት ለማድረግ የሚያስችል የአውሮፕላን ነዳጅ ኮምቦልቻ መግባቱንም አቶ አለባቸው ገልጸዋል። የበረሃ አንበጣ መንጋውን ለመከላከል የሚያስችል ውይይት በፌዴራል ደረጃ ነገ ኮምቦልቻ ላይ እንደሚካሄድ አቶ አለባቸው ለአማራ ብዙኃን መገናኛ ድርጅት ገልጸዋል። ከውጭ በእንግሊዝ የኮሮና ቫይረስ ወረርሽኝ በድጋሚ በማንሰራራቱ የእንቅስቃሴ ገደብ ሊጣል ነው። የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን በሀገሪቱ የኮሮና ቫይረስ ወረርሽኝ ዳግም ማንሰራራቱን ተከትሎ የወረርሽኙን ፍጥነት ለመግታት እንቅስቃሴ ገደብ ሊጣል መሆኑን ገልጸዋል። የእንቅስቃሴ ገደቦቹ ዜጎች ስራዎቻቸውን በቤታቸው ሆነው እንዲሰሩ ለማድረግና በመጠጥና ምግብ ቤቶች ላይም እገዳ ሊጣል እንደሚችል ሮይተርስ ዘግቧል። በእንግሊዝ በኮሮና ቫይረስ ስርጭት ሳቢያ ቀድሞም በሚሊዮኖች የሚቆጠሩ ዜጎች በተወሰነ መልኩ ገደብ የተጣለባቸው ቢሆንም ጠበቅ ያለ እርምጃ ሊወሰድ መሆኑን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። ከጥቂት ሳምንታት በፊት በሀገሪቱ ሰዎች ወደ ስራቸው እንዲመለሱ ጥሪ ተላልፎ የነበረ ቢሆንም ወረርሽኙ በመስፋፋቱ አሁን ተመልሰው በቤታቸው እንዲቆዩ ጠቅላይ ሚኒስትር ቦሪስ ጆንሰን እየጠየቁ መሆናቸው ተገልጿል። ሀገሪቱ ይህንን ውሳኔ ለመወሰን የተገደደችው ሰኞ ዕለት የሀገሪቱ ከፍተኛ የጤና ባለሙያ ሀገሪቱ አስቀድማ ወሳኝ እርምጃዎችን በመውሰድ የመከላከል ስራ ካልሰራች በስተቀር በሳምንታት ውስጥ በቫይረሱ የሚያዙ ሰዎች ቁጥርና የሞት መጠን ሊያሻቅብ እንደሚችል ካስጠነቀቀ በኋላ መሆኑን ሮይተርስ። የአውሮፓ ህብረት በሊቢያ ከጦር መሳሪያ ጋር በተያያዘ በሶስት ድርጅቶች ላይ ማዕቀብ መጣሉን አስታውቋል። በሶስት ኩባንያዎች ላይ ማዕቀብ የጣለው የተባበሩት መንግስታት ድርጅት በሊቢያ ላይ ከጦር መሳሪያ ጋር በተያያዘ የጣለውን ማዕቀብ ጥሷል በሚል ነው። በያዝነው ወር መጀመሪያ ላይ የተባበሩት መንግስታት ድርጅት ባወጣው ሪፖርት ሩሲያ፣ ቱርክ፣ የተባበሩት አረብ ኤምሬቶችና ሌሎች መንግስታት በሊቢያ ላይ የሚደረገውን ዓለም አቀፍ የጦር መሳሪያ እቀባን በግልጽ ጥሰዋል ሲል ከሷቸዋል። በብራስልስ የተካሄደው የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ስብሰባ በሶስቱ ኩባንያዎች ላይ ያሳለፈው ውሳኔ የንብረት እቀባን ያካተተ መሆኑ ተገልጿል። ኩባንያዎቹ የቱርክ፣ የካዛኪስታንና የጆርዳን መሆናቸውም ነው የተነገረው። ከዚህ ባለፈ ህብረቱ በሁለት ግለሰቦች ላይ ከሰብአዊ መብት ጥሰት ጋር በተያያዘ ማዕቀብ መጣሉን አስታውቋል። ይህ የህብረቱ ማዕቀብ በሀገሪቱ ለሚከሰቱ ለውጦች ምላሽ ለመስጠትና ያለውን የፖለቲካ ሂደት በመደገፍ ሊከሰቱ የሚችሉ የህግ ጥሰቶችና ለመከላከል ያለመ መሆኑን ነው በመግለጫ ያመላከተው። በሊቢያ ለረጅም ጊዜ በስልጣን ላይ የነበሩት የቀድሞ ፕሬዚዳንት ሙአመር ጋዳፊ በአውሮፓውያኑ 2011 በውጭ ኃይሎች ድጋፍ ከስልጣን ተወግደው ከተገደሉ ወዲህ ሊቢያ በማያቋርጥ ግጭት ውስጥ መሆኗ ይታወቃል ሲል የዘገበው ቢቢሲ ነው። ከአማራ ብዙኃን መገናኛ ድርጅት ማህበራዊ ድረገጽ ለዕለቱ የያዝናቸው ዋና ዋና ዜናዎች እስካሁኖቹ ነበሩ። ታዘባራጋው ከዜናዎቹ ጋር ቆይታ አደረግኩ። ጤና ይስጥልኝ።